ጥሩ ሰዓት ነው ያገኘው።
እኔም ስፈልግህ ነበር።
ለምንድን ነው የፈለግከኝ?
ምክንያቱም ከቤዛ እንድትርቅ ልነግርህ።
ለምን?
በቃ የሰጠው ጊዜ አልቋል።
ምን?
አዎ የሰጠው ጊዜ አልቋል።
ይሄማ ትክክል አይደለም።
እስኪ ንገረኝ፣ ምንድን ነው ትክክል ያልሆነው?
ምክንያቱም አሁን ላይ በጣም የተቀራረበን ነው። በዛ ላይ ደብዳቤ መጻጻፉን ጀምረናል። እሷም ደግሞ አጥብቃ እየፈለገችኝ ነው።
በቃ?
አዎ በቃ።
ትሰማኛለህ ጎረምሳው፣ መቀራረብ ላልከው ድሮም ትቀራረባለህ። ቆይ ቆይ፣ ጭራሽ እንደ ድሮ ተማሪ ደብዳቤ ትጽፍላታለህ?
እሺ ቀስቴ፣ ታዲያ ምን ላድርግ?
ቆይ ምን ላድርግ ማለት ምን ማለት ነው?
በቃ ቀስቴ ድፍረቱን አጣው። እነግራታለሁ ብዬ ሄድና ልክ እሷ ጋር ስደርስ ወኔ ይከዳኛል። ከዛም ልክ እሷ በምትናገረው ነገር እበሳጭና ፍቅሬ መግለጹን ትቼ ነቆራችንን እንጀምራለሁ።
ግን አንተ እንደዚህ ስትጃጃል እኔ ምን እንዳደረግኩኝ ታውቃለህ?
ምን አደረክ?
ዛሬ አግኝቻት ነበር።
ማንን? ቤዛን?
አዎ ቤዛን።
እና ምን ተፈጠረ?
አስብበታለሁ ያለችኝ ነገር ውሳኔውን አሳወቀች።
ምን ነበር አስብበታለሁ ያለች?
አንተ ደግሞ አትጃጃል። በቃ ተመችተሽኛል ስላት ላስብበት ብላኛለች ብዬ አልነገርኩም?
አዎ ብለኝ ነበር። እና ምን ተፈጠረ?
እናማ ጥያቄን ተቀበለች።
ማለት አልገባኝም።
እሺ በቃ ቀለል ባለ አማርኛ ልንገርክ። ቤዛ የፍቅር ጥያቄን ተቀበለች።
ምን?
ምን ነው የደነገጥክ ትመስላለህ?
ቆይ ግን እንዴት?
እንዴት ማለት ምን ማለት ነው?
ማለቴ እንዴት በዚህ ፍጥነት ተሻለች?
እሱን አላውቅም፣ ግን የቤዛ ምርጫ የሚፈራና የሚልመጠመጥ ወንድ አይደለም። ለዛም ይመስለኛል እሺ ያለች።
ቀስቴ በእናትህ በእናትህ ውሸቴን ነው በለኝ።
በእርግጥ ይሄንን ስልህ ለማመን እንደሚከብድ አውቃለሁ። ካላመንከኝ ደግሞ ቤዛን መጠየቅ ትችላለህ። ለማንኛውም መልካም ቀን።
ወይኔ ያሬድ፣ ይህ ልጅ የሚያወራው እውነቱን ነው ወይስ እኔን ከጨዋታው ማስወጣት ፈልጎ ነው?
ግን አንቺ ልጅ ታውቆሻል። ስንቴ ነው ዛሬ አገኝሻለሁ ነገ አገኝሻለሁ እያልሽ የቀጣሽኝ?
ምን ላደርግ ቹቻ፣ ወድጄ እኮ አይደል።
ትናገሪ እንደሆነ ተናገሪ። ቆይ ለምንድን ነው በጊዜ ልታገኘኝ ያልፈለግሽው?
ያው ቀስቴ ስለ ሚኪ ነግሮሽ ከእሱ ጋር ልታስታርቂ ነው ብዬ አስቤ ነው።
በቃ?
አዎ በቃ።
ቆይ ለሌላ ነገር ፈልጌሽ ቢሆንስ? እኔ እርዳታሽ አስፈልጎኝ ቢሆንስ?
የምርሽ ነው ቹቻ?
በጣም ነው እሺ የተናደርኩብሽ።
በቃ እሺ ይቅርታ።
ይሁንሽ አስቀያሚ።
ግን ለምን ነበር የፈለግሽኝ?
አንቺና ሶሲ አበዳችሁ አይደለ? ማስተር ቹቹ ነች ያሰለጠናችን ብላችሁ የሰው ሰው መርፈቅ ጀመራችሁ አሉ።
ምን ያደርጋል መልሰን ተደፈቅን እንጂ።
ምን አለ እንደው ያ ሰውዬ አንድ ዙር ሽጉጡን ወደ ላይ ጧ አርጎ እያንዳንድ ሽንትሽ ጠብ ጠብ ሲል ባየሁሽ ኑሮ።
እንዴ እንዴ ቹቻ ተኩሶ። ቆይ ምን ሆነሽ ነው?
እንዴ? ምን ነው ወደ ሰማይ እኮ ነው ያልኩት።
እንዴ ቢሆንስ የሽጉጥና የጥይት ምንም ጥሩ ነገር የለውም።
በቃ እንደው እችን ልብ ይዘሽ ነው አይደለ አካኪ ዘራፍ የምትይው?
እኛማ እኮ ለእሱ አላነስንም ነበር። ጋርዷ ነው እንጂ የከበደን።
አንቺ ልጅ ግን ይሄ ደፈቃ ምናምን የምትይው ነገር ብትይ ይሻልሻል። አለበዛ ግን የማይሆን ነገር ውስጥ ነው የምትገቢው።
እሱስ ልክ ነሽ። ግን ለምን ነበር የፈለግሽኝ?
እሱን እነግርሻለሁ።
እሺ ቦቸራ፣ አሁን ደግሞ ለምንድን ነው የፈለግከኝ? ለዛውም እዚህ ድረስ ትመጣለህ የአክስቴ ቤት?
ላወራሽ ፈልጌ ነው የመጣሁት።
ቆይ ባለፈው አናገርከኝ አይደል እንዴ? ቆይ ለምንድን ነው ሁሌ እየመጣ የምትጨቀጭቀኝ?
ይኸውልሽ ሄርሚ፣ አስሬ እየመጣሁ የምጨቀጭቅሽ የጥፋተኝነት ስሜት እየተሰማኝ ስለሆነ።
ለምንድን ነው የጥፋተኝነት ስሜት የሚሰማ?
ምክንያቱም ሚኪ እዚህ ሁሉ ነገር ውስጥ የገባው በእኔ ምክንያት ነው ብዬ ስለማስብ።
እሱን እኮ ባለፈው ነግረኸኝ ነበር። አሁን ሌላ አዲስ የምታወራኝ ነገር ከሌለ መሄዴ ነው።
ሄርሚ በእናትሽ እሺ በይኝ።
ይኸውልህ የምትለኝን ነገር በደንብ ሰምቻለሁ፣ ግን ከዚህ በኋላ ምንም ልልህ ባለመቻሌ በጣም አዝናለሁ።
የኔ ነሽ ቤታችሁ ብመጣ በንተ ማርያም ብዬ፣ የኔ ነሽ እርቦኝ እኮ አይደለም ላይሽ ነው ፍቅርዬ።
ቆይ ዘፈኑን መዝፈን ለምን አስፈለገ?
ይኸውልሽ ሄርሚ፣ ሁሌ እናንተ በር ላይ ፈጠን ምን ብሎ ይሄን እየዘፈንኩ ነበር።
የምርህን ነው?
አዎ ሄርሚ፣ የምሬን ነው። ለዛ ነው ሚኪ ስቃይን አይቶ ከአንቺ ጋር ሊያቀራርበኝ ሞከረ።
ቆይ ግን እኛ በራፍ ማደር የጀመራችሁት ሚኪ ከመምጣቱ በፊት ነበር አይደል እንዴ?
አሁን እሱ ከመምጣቱ በፊት ነበር። እኔና ይፋጃል እናንተ በር ላይ ፈጠን እንውል ነበር።
ከዛስ?
ከዛማ ወደ ትምህርት ቤት ስትሄጂ መኪና ውስጥ ሆነሽ አይሻለሁ። አንዳንዴ ደግሞ ከስፖርት ስትመለሺ ዓይንሽን እያየሁ ነበር የኔን ራብ ማስታግሰው።
የአይኔን ራብ አስታግሳለሁ ነው ያልከው?
አዎ ሄርሚ፣ አንቺን ሳላይ ማደር ለእኔ ሞት ነበር።
የምር ቦቸራ፣ እየነገርከኝ ያለው ነገር በጣም አስገርሞኛል።
መገረምሽ ካልቀረ እንደውም አንድ ታሪክ ልንገርሽ።
ምን አይነት ታሪክ ነው?
ባይገርምሽ አንዴ ምን ሆነ መሰለሽ? እሱንማ በእናትህ ሰሞኑን ወደዛን ጨርስና የሁለት የሶስት ቀን ቡላላችንን እንኳን እንሸፍርበታለን።
አዎ እባክሽ ልክ ነሽ። ዋናው እሱ አሳሳቢው እሱ ነው፣ አንገብጋቢው።
አንገብጋቢው። እኔ የምልሽ እፌ፣ ትርቴ እኮ አሁን ነው ከስፖርት የምትመለሱ።
ወይኔ ይፋጃል። እና እኔ ምን ላድርግ?
በቃ ስትመለስ አብረን ሆነን እናገኛታለን።
ይኸው በወጣች በገባች ቁጥር እኮ ልጅቷን እያየሃት እኮ በባሱ እኮ ነጭ አደረግካት። ወይ ሄደ ፍቅርን ገለጽላት። ካልሆነ እኛም እኮ በቃ እንደ ጀለሶቻችን site እንቀይር።
ያማል እንዴ? እሱ በፍጹም የማይሆን ነገር ነው። እሺ።
ምክንያቱም አንተ እሷን ሳታይ ውለህ ማደር ስለማትችል አይደለ?
አዎ፣ እኔ እሷን ሳላያት መዋልም ማደርም አልችልም።
አንተ እኮ ድሃ ነህ። ምን አርፌ ወደን ጥያቄ አትመልስም?
ሰማኛለህ፣ እኔ ድሃ አይደለሁም።
እንደውም እኮ ተሳስቼ አሳመርኩልህ አይደል? አንተ እኮ ድሃ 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 ፍጹም ድሃ ነህ። እሺ።
ትሰማኛለህ? ይፋጃል። እኔ ገንዘብ ስለሌለኝ ድሃ አልባልም። እሺ፣ የፍቅር ሀብታም ነኝ። ደግሞ ማቀውን ስም አስሬ እየካብክ እየነገርክ ስሜቴን ባጎዳው ደስ ይለኛል።
እሺ የኛ ሀብታም ያቻት ያቻት መጣችልህ። ሄደ ልብ ውስጥ ያለውን እስኪ የፍቅር ሀብት ሄደ ግለጸላት። ያቻትን።
ምን ብዬ ነው የምነግራት?
እንደሚነገረው ነዋ። እኔ ምን አውቃለሁ? እኔ እንደሆነ ውስጥ ያለውን የረሃብና የችግር ስሜት እንጂ ፍቅርን መግለጽ አላውቅበትም።
እያያት ነው ይፌ፣ እንዴት አባቷ እኮ እንደምታምር የሆነች ልዕልት እኮ ነች።
አረ ወይኔ ይፋጃል። አረ ተው አንተ ሰውዬ፣ አረ በእናትህ ተጃጀል አታጃጅለኝ።
አሁን በቃ ወሬ ወሬ ነው እናሟሙቅ። ሌላ ቀን ስትወጣ ስፖርተኛ መስለናት አብረናት እንደውም መግባቢያ ይሆነናል። ይፌ ዱብ ዱብ በል።
ለምንድን ነው የማሟሙቀው?
አብረናት እንድንሰራ ይፋጃል። ዱብ ዱብ ዱብ።
አንተ ልጅ አማሃል እንዴ?
ዱብ ዱብ በል ይፋጃል።
ለምንድን ነው እኔ የማሟሙቀው?
ና በእናትህ እያሟሙቅ።
ቦቸራ ግን የምርህን ነው? እኔን ለመከታተል ብላችሁ ስትሮጡ ነበር?
ያውም በባዶ አንጀታችን ነው።
Oh my gosh።
ቆይ ቹቻ፣ እኔ ሚኪን የማላፈቅረው ነው እንደሚመስልሽ?
እንደምታፈቅሩ እኮ ይገባኛል፣ ግን ልጁ በቃ አሁን ብቻውን ነው። በጣም ነው የሚያሳዝነው።
ቆይ ሁላችሁም ለምንድን ነው የኔን ስሜት አቅላችሁ ያያችሁት?
የኔ ውድ፣ የአንቺን ስሜት ማንም ያቀለለው የለም። እሺ።
ቆይ አንቺ እሺ፣ የሆነች ሴት መታ የቀስቴ ፍቅረኛ ነኝ ከሱ ራቂ ብላ ከእንደገና ደግሞ በጋርዷ እያስፈራራሽ ብታንበረክክሽ አንቺ ምን ይሰማሻል?
እንዴ በጣም ነው የምናደደው።
መናደድ ብቻ። እንደውም አንቺን ሳስብሽ ዘለሽ አንቀሻት ይሄን ጊዜ ሸቤ ነበርሽ።
አንቺ ልጅ ሳታስቢው ግን በጣም እልህኛ እየሆንሽ ነው።
ይሄ እኮ እልህ አይደለም፣ የክብር ጉዳይ ነው። በሚኪ አንገቴን ደፍቻለሁ። በዛ ላይ እሺ ሁሉንም ነገር ልረዳው ስሞክር ቤቴ ላስገባው ነው አጠገቡ እንዳትደርሺ ትለኛለች። እሺ እኔ ምን ላድርግ?
ወይዳ እሺ፣ እስከ መቼ ነው እንደዚህ እየሆንሽ የምትዘልቂው?
ክብሬን እስካስመልስ።
እንዴት ነው ክብርሽ የምታስመልሽው?
አንበርክኪያት ልክ እሷ እንዳደረገችኝ ሳደርጋት፣ ከዛ ደግሞ ልክ በስቃዩ እኔ ቆሜ ስስቅባት።
የበቀል ጥማት ይሉታል ይሄ ነው። ቆይ አንቺ ይሄንን ትተሽ ለምን ከሚኪ ጋር ፍቅራችሁን አትቀጥይም?
ከሚኪ ጋር ብንታረቅም በሆነ ምክንያት መልሳ ማጣላቱ አይቀርም። ስለዚህ የደፈረሰው እስኪጠራ ዝም ብዬ ባይ ነው የሚሻለው።
ግን አንድ ጥያቄ ልጠይቅህ።
ይቻላል፣ ጠይቂ።
የቅድሙን ዘፈን ለምን ነበር የዘፈንከው?
ምክንያቱም በቃ ይህንን ዘፈን በዘፈንኩት ቁጥር ስሜቴን ይገልጽልኛል ብዬ ስለማስብ ነው።
ዘፈኑ ግን ምን አይነት ነው?
ከፈለግሽ ስልክሽ ላይ እኔ ነሽ ብለሽ እዩ።
Seriously YouTube ላይ አለ?
ማን ነው እሱ?
አሁን እያወራን ያለ ነው ስለምንድን ነው?
አሁን የጠራሽው ስም።
ዩቲዩቡን ነው?
አዎ እሱ።
ለማንኛውም እስቲ እሰማዋለሁ።
በቃ ኤርሚ፣ ዘፈኑን በሰማሽው ጊዜ ያኔ ስሜቴን ትረጅኛለሽ።
ምናልባት የድሃ ልጅ ሀብታም ሴትን አፍቅሮ ምናምን ነገር ነው።
አዎ እንደዛ ነው። በቃ ኤርሚ፣ ዘፈኑን በሰማሽው ቁጥር ብታስታውሽኝ ደስ ይለኛል። በቻልሽው አቅም ደግሞ ከሚኪና ከሔዋን ህይወት በመውጣት ጥፋተኝነት ስሜት እንዳይሰማኝ አድርጊ።
ጨረስክ?
ስለሰጠሽኝ ጊዜ ሁሉ በጣም አመሰግናለሁ። ደህና።
ቆይ ይህ ልጅ ምንድን ነው የሚያወራው? የኔ ነሽ ነው የኔ ነሽ? እውነትም የኔ ነሽ። Oh my gosh አይዳ፣ ሁሉ ነገሩ ጥቅስ በቃ።
አቡሻ ግን ምን አዲስ?
አንተ ልጅቷ ቆይ ምን አይነት ተንከሲስ ነች?
ምንም info ልገጫ አልቻለችም አይደል?
በዚህ ብላት በዚህ ብላት፣ ይኸው ትጠጋና ጫፏ ላይ ስትደርስ እጥፍ ትላለች።
ነግሬ ያለው እኮ ልጅቷ የሆነች መርዝ ነገር ነች።
አሁን ግን የሆነ ቀዳዳ ሳላገኝ አልቀርም።
የምን ቀዳዳ?
እሷንና ሄለን የማቀሳሰር ስራ ጀምሬያለሁ።
እስኪ ግልጽ አድርገው።
ምን መሰለ ቀስቴ፣ ሄለን ጋር ደውዬ ያሬድ የሚባለው ፎንቋ እሷን ስለሚያማት እንደቀረባትና ለእሷ ቦታ እንደሌለው ከጸጋ እንደሰማሁ አድርጌ ነግሬያታለሁ።
እና ቆይ ምን አለች?
ቦግን ያለችው።
በጣም አሪፍ። ስለዚህ እኔ አሁን የምሰጥን info ከጸጋ እንደሰማ አድርገህ ለሄለን ትነግራታለህ። ከዛ ሄለን በንዴት እንዳለ ማስረጃውን ትዘረግፈዋለች።
አቤት ቀስቴ ጭንቄ፣ አቤት ጭንቄ! ይህን ሚኪ ቢሆን አዝጎኝ ነበር።
ግን መፍጠን ይኖርብናል። ምንም ጥሩ ስሜት እየተሰማኝ አይደለም። ማታ ራሱ እንቅልፍ ሳልተኛ ነው ያደርኩት።
እመነኝ ቀስቴ፣ ወይ ከሄለን ወይ ከጸጋ አሪፍ መረጃ እመጣልሃለሁ።
Style። ቆይ ለመሆኑ ሚኪስ?
ትራሱ ላይ ነው።
ማለት?
ባክ ቤት ተኝቶ ቆዝሞ እያላዘለ ነው።
ወይኔ በፈረሰኛው። ቆይ ልጅ ምንድን ነው የሚሻለው?
ከባድ stuff ውስጥ ነው። ለማንኛውም እኔ ልቁሰው፣ እማማ ጸጋ ማግኘት አለብኝ።
አንተ ብቻ ይህንን ነገር አድርግልኝ እንጂ ከዛ በኋላ ከሄለን ጋር እንደፈለግክ መሆን ትችላለህ።
እሷንም አለኔቶ በቃ እኔ ልቁሰው።
Style።
መቅዲ ግን የጠፋሽ አልመሰለሽ?
ምን ላርግ ብለሽ ነው ፊዮሪ? ቾምቤን እኮ ትንሽ ረፍት ልስጠው ብዬ ነው።
ግን የምርሽን ነው? ሳታዩ መዋል ማደር ትችያለሽ ማለት ነው?
ቢሆንልኝማ በምን እድሌ።
እና እያየሽው ነበር?
አዎና፣ በደንብ እየመጣው እኮ ሳየው ነበረ። ለነገሩ እኮ አንቺም ካገኘሽው ቆይተሻል።
ማለት?
ቆይ ለመጨረሻ ጊዜ መቼ እንዳገኘሽው ታውቂያለሽ?
እሺ መቼ ነው?
አንድ ላይ ሆናችሁ መንገድ ዳር የሆነ ልጅ ያገኛችሁ ቀን።
እርፍ! ቆይ በዚህ ልክ ትከታተያለሽ ማለት ነው?
አዎና።
የጉድ ሀገር አሉ። እሺ ከዛ ወዴት ሄድን?
ከዛ ወዴት እንደሄዳችሁ እንኳን አላውቅም፣ ግን ለልጁ ብር ሰጣችሁትና ተያይዛችሁ ሄዳችሁ። ከዛ በኋላ እኔም ተመለስኩኝ።
ወይ መቅዲ፣ ታዲያ እስከ መቼ ነው ቆይ እንደዚህ የምትኖሪው?
የቾምቤ ልብ ወደ እኔ እስኪመለስ ነዋ።
እሺ ዛሬስ አግኝተሽዋል?
አይ አላገኘሁትም።
ለምን?
አንቺ ደግሞ እያወቅሽ፣ ቾምቤ እኮ ዛሬ ወደ ስዕል ቦታ የማይመጣበት ቀኑ ነው።
እሺ ማግኘት ትፈልጊያለሽ?
እንዲህ በጣም ነው እንጂ የምፈልገው ፊዮሪ።
ጥሩ፣ እንደዛ ከሆነ እኔ ያገናኛችኋለሁ።
እንዴት አድርገሽ?
ይኸውልሽ ዛሬ የኔ ልደት ነው እለዋለሁ። ከዛን ቦታክ ላይ ስመጣ አጣውክ እና ደብሮኛል ስለው እሱ ደግሞ ሳይወድ በግዱ ይመጣል።
እርግጠኛ ነሽ?
አዎ እርግጠኛ ነኝ።
ግን አንቺ ልጅ ለእኔ ስትይ እንዳትጣሉ።
ችግር የለውም አንጣላም። ይልቅ አንቺ ግን ምንም እንዳታስፎግሪ እሺ?
አይ እሱ እንኳን ችግር የለውም እንዳታስቢ።
አብሽር በቃ ደውለት። Hello ሄኒ፣ እንዴት ነህ?
አንተ ልጅ ግን በቃ መረርክ ማለት ነው?
አዎ ሁሉም ነገር መሮኛል። በቃ ከዚህ በኋላ ሁሉም ነገር ቢበቃኝ ነው የሚሻለው።
እስኪ ንገረኝ፣ ምን ሆኖ ደግሞ የሚቀርብ?
ከሶሲ ጋር ምንም አይነት ነገር እንዲኖረኝ አልፈልግም።
እሱን እኮ ማድረግ እንደማትችል ከዚህ በፊት ሞክረው ያየው ይመስለኛል።
ምናልባት ያኔ ለመጣላታችን የእኔም ጥፋት አለ ብዬ ስላሰብኩ ነው።
አረ አንተ ልጅ ተረጋጋ።
በጣም መሮኛል። ሰው እንዴት ከሽጉጥ ጋር ተጋፍጠ ፍቅርህን ካላሳየኝ ብሎ ለጸብ ይዳረጋል?
እርግጥ ነው ሶሲ ታበዛዋለች።
ማብዛት ብቻ ሳይሆን ከልክም ታልፋለች።
ዴቭ ግን እኮ ነገሮች እስኪገቧት ነው አይደል?
አንድ ነገር ልንገር ብሩኬ።
ምንድን ነው እሱ?
ሶሲ ነገሮች ሊገቧት የሚችሉት አስረድታት፣ ታግሳት፣ ክፉ ደጉን አሳይታት አይደለም።
እና እንዴት ነው?
እሷ እንዲገባት ያለኝ አማራጭ ከእሷ ጋር ያለኝን በሙሉ እርግፍ አድርጎ መተው ነው። እንዴ ብሩኬ፣ በጣም እኮ መረረኝ።
Brother፣ እሺ አሁን ተረጋጋ።
ምን ላድርግ ብሩኬ፣ ወድጄ እኮ አይደለም ግን በቃ ቆይ መጣላታችን እሷ ናት እንዴ ነገረች?
ይገባኛል እኮ ዴቭ። አዎ ማታ ደውላልኝ ረጅም ሰዓት እያወራን ነበር። ብታያት ዴቭ ከመጠን በላይ እያለቀሰች ነበር።
የራሷ ጉዳይ እንዴ። ቆይ እኔ በልጅነቴ መቃጠል ምን የሚሉት ነገር ነው? አርፌ ትምህርቴን ብማርስ? ቆይ ሁሉም ነገር ቀስ ብሎ መድረስ አይችልም?
እሱማ ይችላል።
ስለዚህ አሁን አንድ ነገር አዳምጠኝ።
ምንድን ነው እሱ?
ከዚህ በኋላ ተሳስተህ በሶሲ ጉዳይ የምታናግረኝ ከሆነ ብሩኬ ሙት እንጣላለን።
እያስፈራራኝ ባልሆነ።
እያስጠነቀቅኩ ነው።
ይሄ ግን ፈጽሞ ሊሆን አይችልም።
እንዴት?
ስለ ሶሲ ማወራለሁ፣ ከኔ ጋር አንጣላም።
ነው?
አዎ ነው። ቆይ ስንቴ ነው ስለ ሀና አታንሳብኝ ስለ ስታነሳብኝ የነበር?
ይሄና እሱ እኮ ይለያያል።
እባክህ ጸብጸብ ነው። ምንም ይለያያል የሚባል ነገር የለም።
ነው?
አዎ ነው።
የራሱ ጉዳይ።
ወይዳ እሺ፣ አሁን ለዚች ልጅ ምን ብዬ ነው የምነግራት? ሁለቱም ቀውሶች።
ቀስቴ።
አቤት ቤዛ።
ቹቻዬ ግን ደህና ናት?
እናፈቅችሽ አይደል?
በጣም።
ስለ እሷ ስታወሪ እንደናፈቀችሽ ገብቶኛል።
እኔማ ናፍቃኛለች። እሷ ግን አንድም ቀን ስለኔ አንስታ አታውቅም አይደል?
ማፎንቄ?
አዎ ፎንቃ።
አንድ ነገር ልንገርሽ ታምኚኛለሽ ቤዛ?
ምንድን ነው እሱ?
በአንቺ ምክንያት የራሳችን ጊዜ ማሳለፍ አልቻልንም።
ስትል ቀስቴ አልገባኝም።
ማለቴ በየቀኑ ከፎንቆዬ ጋር እንገናኝና ግማሹን ሰዓት የምናጠፈው ስለ አንቺ እየነገረችኝ ነው።
ቀስቴ የምሬን ነው?
የምሬን ነው። በዛ ላይ ምንም ሳትሳሳ የምትወዳት ጓደኛዋ ብትኖር አንቺና አንቺ ብቻ ነሽ።
የኔ እናት፣ እኔም እኮ ሞትላታለሁ።
አውቃለሁ ቤዛ። ቆይ ግን ለምን ታረቁ እንደማልልሽ ታውቂያለሽ?
በእኔና በጓደኞቼ መሀል ጣልቃ እንዳትገባ ስላልኩ።
አይደለም።
እና ለምንድን ነው?
ምክንያቱም ስላልተጣላችሁ።
ምን?
አዎ ቤዛ፣ እናንተ የተጣላችሁ መስሏችኋል፣ ግን ፈጽሞ አልተጣላችሁም። እሷም ስለ አንቺ ሳታስብ ውላና አድራ አታውቅም። አንቺም ስለ እሷ እያሰብሽ እንደምታድር ያውቃለሁ።
ቀስቴ፣ እኔ ግን በጣም አዝኜባታለሁ።
ግን የፈለገ ብታዝኝባት ፍቅርሽ እንዳልቀነሰ አውቃለሁ።
አይ ቀስቴ፣ ወይኔ ቀስቴ።
ምን ነው ቤዛ?
ያሬድ።
ያሬድ ምን ሆነ?
አይ አብሮን ሲያይን የደበረው መስሎኝ እኮ ነው።
ይደብሯ ምን ጣጣ አለው?
ማለት ቀስቴ እንዴ!
ቆይ አንቺ ልጅ አፍቅረሽዋል እንዴ?
ቀስቴ ደግሞ ምንድን ነው የምዘላብደው?
ቆይ ደግሞ ምን አጠፋው?
ታዲያ እንዴት አፍቅረሽዋል ምናምን እያልክ ታወራለህ ቀስቴ?
ታዲያ አንድ እንከፍ አየሽ አላየሽ ጉዳይሽ መሆን የለበትም ብዬ እኮ ነው።
ምን ምንድን ነው ያልከው?
እንከፍ።
ሁለተኛ እንዲህ ስትለው እንዳልሰማህ እሺ ቀስቴ።
ቆይ አንቺ እንደዛ ትይው አይደል እንዴ?
እና እኔማ ለምዶብኝ ነው። ግን በቃ ይሄ ስም ተዛብቶ ያሬድን ማንም ሰው እንከፍ ምናምን ሲለው መስማት አልፈልግም።
ለዛ ነው?
አዎ ለዛ ነው።
እንደዛ ከሆነማ በቃ ላሻሽልልሽ። ይሄ ጅል
ቴ ቀስቴ
ብቻ ይሄ ስድብም የኔ ነው እንዳትይ።
ቀስቴ አንተ ራስህ የሆንክ እንከፍ ነገር ነህ። እሺ።
አይ ቤዛ፣ የአንቺስ ደግሞ ለጉድ ነው።
እንዴ ደግሞ ጽጌዬችን ሳልሰጥሽ።
አንተ ልጅ ግን ጣፋጭ እየበዛብኝ ነው።
እንግዲህ ምን ታደርጊዋለሽ?
እንዴት?
አንድ ቦታ ያነበብኳት ጥቅስ እኮ ልቤ ውስጥ ቀርታ በቃ ለምወዳቸው ሰዎች ሁሉ ጣፋጭ መግዛት ደስ ይለኛል።
ምን አይነት አባባል?
ምን መሰለሽ አባባሏ፣ ተመጠ እንደ ከረሜላ ተዋጥ እንጂ እንደ ማስቲካ ታኝካ አትተፋ የሚል አባባል።
ምን?
አዎ ጸጊ፣ በቃ ይቺን አባባል ከሰማሁ ጀምሮ ለምወዳቸው ሰዎች ሁሉ ጣፋጭ መስጠት በጣም ያስደስተኛል።
አንተ ልጅ አልቻልኩም።
ገና ምኑን አይተሽ። እሺ እና እንዴት ነሽ? ትናንት ከተለያየን በኋላ በሰላም ገባሽ?
አዎ በሰላም ገብቻለሁ።
ያ ቀስት የሚባለው ልጅ እኮ ታሪኩን ከነገርሽኝ ጀምሮ በቃ ስለ አንቺ ማሰብ እኮ ማቆም አልቻልኩም።
ይሄን ያክልማ አትጨነቅ።
ለምን አልጨነቅ ጸጊ? አንቺ እኮ ምንም ያልመሰለሽ ስለ ጉዳዩ ስለምታውቂ ነው። ያው እኔ ግን አንቺ እኮ ምንም ነገር ግልጽ አድርገሽ ስላልነገርሽኝ እንደዛ ሆነ እንደዚህ ሆነ እያልኩኝ ራሴን አስጨንቃለሁ።
አንተ ግን ምን? አንተ ግን ለምን ራስህን ታስጨንቃለህ?
ምክንያቱም የአንቺ ነገር ስለሚያሳስበኝ ነው።
ቢሆንም አታስብ፣ እኔ ምንም አልሆንም። እሺ።
ግን አታስብ ስላልሽኝ አለማሰብ አልችልም። ለምን ድብቅነታችንን ትተን ለምን ግልጹን አናወራ?
ከዛ በፊት እኮ ብዙ ስለኛ የምናወራቸው ነገሮች አሉ ብዬ ነው።
እሱ እኮ ይገባኛል። ግን እኮ አይመሬ ወደዛ እየሄደ ነፍሴ ሰላም አጣች።
አይ ምንቱ በጣም መልካም ሰው እኮ ነህ።
ሄሉንም ስጠይቃ ጸጋ ትንገር እንጂ እኔ በማላችሁ አልገባም አለች። ጸግዬ እኔ እኮ ተጨነቅኩብሽ።
እሱ እኮ ይገባኛል። ታገሰኝና እነግርሃለሁ። ከዛ በፊት ግን ስለኛ እናውራ።
የሆንሽ መርዝ።
ምን ነው ዝም አልክ?
የሆንሽ እኮ ቆንጅዬ ነገር ነሽ።
አመሰግናለሁ ምንቱ። ልታወራኝ የምትፈልገው ነገር የለም?
እሱማ ይኖራል፣ ግን
ግን የሚባል ነገር የለም። ልታወራኝ የምትፈልገው ነገር ካለ አውራኝ፣ እኔ ደግሞ እሰማሃለሁ።
እሺ።
እኔ የምልሽ ግን ፊዮሪ የሚመጣ ይመስልሻል?
አዎ በእርግጠኝነት ይመጣል።
ዳፍሽ አድርግልኝ።
እኔ የምልሽ ግን መቅዲ፣ ከዚህ በፊት ልደት ስታከብሩ እንዴት እንደነበር እስቲ ንገሪኝ።
ውይ
እንዴ ምን ነሳቅሽ?
አይ የሆነ ነገር እኮ ትዝ ብሎኝ ነው።
ምንድን ነው ትዝ ያለሽ?
ይኸውልሽ የሆነ ጊዜ የኔ ልደት ልናከብር ነበርና ስጦታ ገዝቶ የሚሰጥበት ምንም ብር አልነበረውም። ከዛ ግጥም ገጥሞልኝ መጣ።
ግጥም ነው ያልሽው?
አዎ ግጥም።
ቆንጆ ግጥም ነው
ወይ ቆንጆ። ይኸውልሽ ፊዮሪ፣ እኔ ለራሴ ግጥም መግጠም እንደማልችል ነበር የማውቀው። የቾምቤን ግጥም ካየው በኋላ ግን በቃ ኮራሁ ኮራሁ በራሴ ነው የምልሽ።
ወይኔ ግጥሙን በሰማሁት።
እንዴ እልልሻለሁ።
በቃልሽ ትችያለሽ እንዴ?
ምን ሆነና ስሬ የኔና የቾምቤን ትውስታ እያሰላሰሉ መኖር አይደል?
እስኪ በይልኝ ልስማሽ።
መቅዲዬ፣
ዛሬ እንግዲህ ልደትሽ ነውና የምሰጥሽ ስጦታ ምንም ባይኖረኝም እንኳን አንድ ቆንጆ ግጥም ላንቺ አዘጋጅቼልሻለሁ።
እንደውም እኮ ሄኒ፣ ለእኔ ስጦታ ከምትሰጠኝ ይልቅ ያንተ ግጥሞች በጣም የላቀ ናቸው።
እርግጠኛ ነሽ?
አዎ ሄኒ፣ በጣም እርግጠኛ ነኝ።
ስለዚህ ላንብብልሽ ማለት ነው።
እሺ።
ርዕሴ የኔ አበባ።
የኔ አበባ?
አዎ የኔ አበባ። ምን ነው?
እሺ ቀጥል።
በደንብ እንድታዳምጪኝ እፈልጋለሁ። የኔ አበባ መቅዲ፣ የኔ አበባ፣ ክረምቱም ሲወጣ መስከረም ሲጠባ፣ መቅዲ የኔ አበባ፣ በደስታዬም ሆነ በሀዘን ስባባ፣ መቅዲ የኔ አበባ፣ የሚጣፍጠው ፍቅርሽ ከልቤ ሲገባ፣ መቅዲ የኔ አበባ፣ ልጆች ቢኖሩንም ብንሆን እማማና አባባ፣ መቅዲ የኔ አበባ፣ በሳቅም በእንባም መቅዲ የኔ አበባ። ወደድሽው?
በጣም ቆንጆ ነው። ወይኔ የኔ አበባ።
ምንድን ነው ግጥሜ ላይ ያላገጥሽብኝ ነው እንዴ? አንቺ ያምሻል።
ኧረ ፌንዬ፣ እስኪ ፍረጂ ፊዮሪ። ቆይ አሁን ይሄንን ግጥም መርሳት ይቻላል?
አይቻልም የኔ አበባ።
እኮ የኔ አበባ አይቻልም።
ብሩኬ በእናትህ በእናትህ ጥሩ ዜና ንገረኝ።
ሶሲ፣ ብነግርሽ ደስ ባለኝ ነበር።
ማለት ቆይ ምን አለክ? አልወዳትም፣ አላፈቅራትም፣ ከዚህ በኋላ አልፈልጋትም፣ እድሜዋን በሙሉ ቅርጥፍጥፍ አድርጌ በልቼ dump አድርጊያታለሁ አለክ?
እንደሱ አይደለም ያለኝ።
እና እሺ ምንድን ነው ያለክ?
ይኸውልሽ ሶሲ፣ ዴቭ በጣም ተበሳጭቷል እና ደግሞ እስኪረጋጋ ድረስ የተወሰኑ ጊዜዎች መስጠት አለብን።
ግን እኮ እስከዛን ድረስ እኔ ልሞት ነው። በቃ በሄድኩበት በሙሉ የምሰማው ሙዚቃ፣ የማየው ነገር በሙሉ ዴቭን ነው እያስታወሰኝ ያለው።
ሶሲ፣ እሱ እኮ ይገባኛል።
በተለይ ደግሞ ባለፈው የዘፈነልኝ ምን ነበር? ራስ ታራቂ የለም ወይ ምናምን የሚለው ሙዚቃ ሰማማ በቃ you have no idea፣ አልቅሰሽ ሙቺ ሙቺ ነው የሚለኝ።
ይገባኛል እኮ ሶሲ።
ብሩኬ፣ በተለይ ትናንት ማታ ያየሁት movie እንዴት ውስጤን እንደረበሸኝ።
ቆይ ሶሲ፣ እንደዚህ አይነት ነገር ውስጥም ሆነሽ ስለ ፊልም አለማውራትም አትችይም አይደል?
ምን ላርግ ብሩኬ፣ ቢጨንቀኝ እኮ ነው የምቀባጠረው።
ይኸውልሽ ሶሲ፣ አሁን ግን አንድ ነገር ላወራሽ እፈልጋለሁ።
Oh my God፣ ወይኔ ልቤ!
እንዴ ሶሲ፣ ምንድን ነው?
ብቻ በዘዴ አባብለህ አልፈልጋትም፣ ከዚህ በኋላ አጠገቤ እንዳትደርስ ብሏል ብለህ ልትነግረኝ እንዳይሆን።
አረ በፍጹም እንደሱ አይደለም።
Thank you God።
እሺ አሁን ተረጋጋሽ?
ተረጋግቻለሁ። እሺ ምን ልትለኝ ነበር?
ይኸውልሽ ሶሲ፣ እኔ ልነግርሽ የፈለግኩት ከፊልም ጋር ስላለሽ ነገር ነው።
ማለት?
ይኸውልሽ ሶሲ፣ ፊልምና ህይወት በጣም ብዙ የተለያዩ ነገሮች አሉት። ፊልም ላይ ብዙ action ና cut ኦች አሉት። ህይወት ላይ ግን እንደዛ የሚባል ነገር የለም።
ታዲያ action ና cut ቢሉም እኮ የሚቆርጡት scene ኡን ነው እንጂ ታሪኩን አይደለም።
እሺ ሶሲ፣ አንቺ ያየሻቸው ፊልሞች ላይ በሙሉ ስለ ፍቅር ብቻ ነው ያለው? አይጣሉም፣ አይቸገሩም፣ አይታረቁም?
እሱማ አዎ አለ።
እና
እኔ ግን መከራ መከራውን እያሳለፍኩ ፍቅር ፍቅሩን ብቻ ነው ማየት የምወደው።
አይ ሶሲ፣ real life ላይ ደግሞ መከራ መከራውን ማሳለፍ የሚባል ነገር የለም። ስለዚህ ፍቅር ላይ ያለሽን ምልከታ ማስተካከል አለብሽ።
ብሩኬ፣ ወይ ደግሞ እንደዚህ እናደርግ እንዴ?
ምን?
ሶሲን አግኝቻት ነበረ፣ ከሱቅ በረኪና ገዝታ እየገባች ነው እና ራሷ ልታጠፋ ነው ምናምን ብለህ ደውልለት እና ከዛ እኔ ደግሞ ራሴን እንደማጠፋ ምናምን act ላድርግ፣ ከዛ ይታረቀኛል።
አይ ሶሲ፣
አሪፍ ሀሳብ ነው።
ይኸውልሽ ሶሲ፣ አሁን ያሰብሽው ነገር ጊዜያዊ እንጂ ዘለቄታዊ አይደለም። እሺ?
እሺ፣ ዘላቂ መፍትሄው ምንድን ነው?
ሶሲ፣ ራስሽን ማስተካከል።
ፍቅር የተባልክ ነገር ግን የስራህን ይስጥ። ውይ።
ቆይ ያሬድ ምን ሆኖ ነው የቆየው? በእርግጠኝነት በዚህ መንገድ ነው አይደል የሚመጣው? እያለፈኝ ነው። ምን ሆነ አላየሁሽም ለማለት ነው። ያሬድ፣ ያሬድ፣ ያሬድ ጠብቀኝ። አንተ አይደል እንዴ የማወራው?
ያሬድ፣ እያናገርኩህ እኮ ነው። ለምንድን ነው የማትመልስልኝ?
ምንድን ነው የምመልስልሽ?
ደህና ነህ ወይ አልኩህ እኮ።
እሺ ደህና ነኝ።
ግን ሲያዩህ ምንም ደህና አትመስልም።
ቤዛ በእናትሽ ተይኝ።
ቆይ እንዲህ ሆነህ እያየሁ እንዴት ነው የምተውህ ያሬድ?
እኔ አላቅም፣ ግን በቃ ምንም ብትጠይቂኝ ምንም የምነግርሽ ነገር የለም።
ለምን?
ምክንያቱንም አልነግርሽም።
እሺ ምን እንደሆንክ ምክንያቱን አትንገረኝ። ቢያንስ እየተሰማህ ያለውን ስሜት አትነግረኝም?
ቤዛ፣ በህይወቴ እንደ ዛሬ በራሴ ማፈሬም ራሴንም ወቅሼ አላቅም።
ቆይ እንዲህ እንዲሰማህ ያደረገውን ነገር ለምን አትነግረኝም?
አልነግርሽም።
ለምን?
ምክንያቱም በቃ ላለፈ ክረምት ቤት ስለማይሰራ። ለማንኛውም በቃ አላስቆምሽ። መልካም ቀን።
ያያ።
አቤት ቤዚ።
ሁልጊዜ ስለምንጣላ እሱ አስደብሮህ አይደለም አይደል?
አረ ቤዚ፣ አንቺ ምንም አላረግሽም። ሁሉ ነገር የራሴ ጥፋት ነው። ባይሆን አንቺ አትጨነቂሽ።
እሺ ያሬድ እንዴት ነህ?
Hi ቀስቴ።
ምነው ችግር አለ እንዴ? ጥሩ አይደለም።
የምትወዳትን ልጅ ያንተ ማድረግ እየቻልክ በትዕቢት መወጠር ብቻ አይንህ እያየ ሌላ ሰው ሲወስዳት እንደማየት ምን ያክል ህመም አለ?
የምር የምታፈቅራት ከሆነ ለምን ሂደህ አትነግራት? ይኸው ቁማ እያየችህ እኮ ነው።
አሁንማ ምን ያደርጋል?
ማለት?
ጅብ ካለፈ ውሻ ጮኸ።
አሁንም አንድ የመጨረሻ እድል ልስጥክ።
ምን አይነት እድል?
አሁን ደፈር ብለክ እንደምታፈቅራት ሄደህ ከነገርካት ቤዛን እተውልሃለሁ።
ምን? እርግጠኛ ነህ ቀስቴ?
አዎ እርግጠኛ ነኝ።
ቆይ ግን ለምን ይህን ያክል ልትተባበረኝ ፈለክ?
ምክንያቱም በጣም የምታፈቅራት መስሎ ስለተሰማኝ።
ግን እኮ እሷ ላንተ ቃልን ሰጥታለች።
ለሱ ችግር የለውም። አሁን ያልኩን ካደረክ እመነኝ ከህይወት እወጣለሁ።
እርግጠኛ ነህ?
አዎ እርግጠኛ ነኝ።
ቀስቴ ምን አለ?
ምንም የረባ ነገር አልነገረኝም። ብቻ ግራ ገብቶታል።
እኮ የነገረህንም ቢሆን ንገረኝ። ምን አለ?
የሚጨበጥ ነገር አልነገረኝም ቤዛ፣ ግራ ገብቶታል።
ወይኔ ባባ ቢሞት ይሄ ልጅ ምን ሆኗል? በእናትህ።
እኔ ምንም ሊገባኝ አልቻለም ቤዛ።
Hello ጸጋ፣ የት ነሽ? በእናትሽ በጣም ታስፈልግኛለሽ።
ያሬዶ፣ አሁን ትንሽ ራቅ ያለ ቦታ ነኝ። ድምጽ ጥሩ አይደለም። ምነው ችግር አለ?
አይ በቃ እሺ ተይው።
እሺ ለምን ለሄለን አትደውልላት?
አይ በቃ እሷ ታስፈልገኛል። በቃ ቻው።
ቆይ ልጅ ምን ሆኗል?
ቤዛ፣ ካልደበረሽ አንድ ሀሳብ መጥቶልኝ ነበረ።
ምንድን ነው እሱ?
ምናልባት ልጁ አፍቅሮሽ መናገር ፈርቶ ይሆን እንዴ?
ማ ያሬድ?
አዎ ያሬድ።
አረ እሱ እኮ just መነታረክ ስለሚወድ ነው እንጂ ከኔ ጋር ፍቅር ይዞት ምናምን እንኳን አይመስለኝም።
ግን እርግጠኛ ነሽ?
ቀስቴ፣ እሺ ባለ ደብዳቤውስ?
ወይኔ ቀስቴ፣ እስኪ መጀመሪያ አንቺ ተረጋጊ።
በቃ አሁን እኔ መሄድ አለብኝ። እሺ።
ወዴት?
አይ በቃ ተከትዬ ምን እንደሆነ መጠየቅ ይኖርብኛል።
ከሆነ እድልሽን ሞክሪ። እንደ እኔ ግን ለጊዜው ብቻውን ብትተይው ጥሩ ነው።
ግድ የለህም ግድ የለህም ቀስቴ፣ ልሞክር። ደህና ሁን። እሺ።
ቆይ እነዚህ ልጆች መጨለላችሁ ነው መሰለኝ።
ቆይ ግን የኔ ፒያር ምን ሆኜ ነው ከሄርሜላ ፍቅር ያዘኝ?
እንዴት?
እንዲህ ማለቴ በቃ እኔ ሙልጭ ያልኩ ድሃ፣ እሷ መሬት አይንካኝ የምትል ቅምጥል። እንዲህ ቆይ እንዴት ሊሆን ቻለ?
እንግዲህ ያው ፍቅር አውሮክ ይሆናላ።
ብቻ ምንም ሆነ ምን ያው ዛሬ ለአንዴና ለመጨረሻ ጊዜ ተሰናብቻት መጥቻለሁ።
ዛሬ አግኝታት ነበር እንዴ?
አዎ አግኝቻት ነበር።
እና ምን አለች?
ኧረ እኔ ራሴ የምላት ነገር ባጣ ሁሌ የምዘፍነውን ዘፈን ጋብዣት መጣ።
ዘፈን? ቆይ ምን አይነት ዘፈን ነው?
እንዴ የኔ ፒያር እስካሁን ብቻ አልዘፈንክልኝም እንዳትኝ። አረ ቆይ እንደውም ልዝፈንልሽ። የኔ ነሽ ቤታችሁ ብመጣ በንተ ማርያም ብዬ፣ የኔ ነሽ እርቦኝ እኮ አይደለም ላይሽ ነው ፍቅርዬ ክትብ።
ገባኝ።
የምር ግን አንዳንዴ ምን እንደሚሰማኝ ታውቂያለሽ?
እስኪ ንገረኝ፣ ምንድን ነው የሚሰማ?
በቃ በእኔ መጃጃል ውስጥ የሰው ህይወት መበጥበጡ በጣም ያናድደኛል።
የማን ህይወት ነው የተበጠበጠው?
ሚኪ እኮ ቤት ዘግቶ እያለቀሰ ያለው እኔን እረዳለሁ ብሎ በመጣበት ጦስ ነው።
ዞረ ዞረ እኮ ስለ እሱ ልታወራ እንደሆነ ገብቶኛል።
እንዲያው አወራለሁ። በእያንዳንዱ ቀን ለሚያፈሳቸው እንባዎች በቃ ቁጭት ይሰማኛል። ለአንቺም ደግሞ እንደዚህ መሆን ጥፋቱ የኔ ነው ብዬ ይሰማኛል።
እኔ እኮ እንደዛ የሆንኩት ባንተ አይደለም።
ተይ የኔ ፒያር እባክሽ፣ እንደሱ ስላልሽ እውነቱ አይቀየርም።
ግን ሚኪ እያለቀሰ ነው እንዴ?
በጣም።
ለመሆኑ አሁን ማን ጋር ነው ያለው?
ብቻውን ነው።
እንዴ አቡሽስ?
እባክሽ እሱ የሆነ chick ተመችታኛለች ብሎ እያበሳሰለ ነው።
ማናች?
ኧረ እኔ እንኳን አላውቃትም። ግን ግን መልኳ ደብሬ በፒያሬ ተፈርሾ ምናምን እያለ ሲያወራ ነበር።
ግን ምን? ምን ፒያሬ በደብሬ ተፈርሻ ነው ያልከው?
አይገርምሽም? የኔ ፒያር ደግሞ እኮ ከንግግሩ ማብራራቱ።
እንዴት?
እንግዲህ እንዳባባሉ ከሆነ ፊቷ በከፊል አንቺን በከፊል ደግሞ ደብሬን ትመስላለች ነው የሚለው።
በቃ አቡሽ ግን ጭዌ መፍጠር አያልቅበትም አይደለ?
እንቲ ታዲያስ አራዳ እኮ ባህሪው የሆዱን በሆዱ ችሎ ጀለሶቹ ማዝናናቱ ነው።
እናንተ ለዛ ነው የምትቀደደው?
እንቲ በቃ እና ቡሻ ለምን እንደሞቱብሽ አሁን ገባኝ።
ምን ታደርገዋለህ? መጨረሻ እንደዚህ mood መያዣ ሆኜ ቀረው እንጂ።
መጨረሻው እንደሚያምር ግን አልጠራጠርም።
እስኪ እናያለን። ውይ ሶሲ መጣች።
እንዴ ሶሲ ዲቭ?
አዎ ሶሲ ዲቭ ትምጣና ትተዋወቃላችሁ።
አረ style።
አየሽ ፊዮሪ፣ በቃ ይሄ ልጅ መቅረቱ ነው።
አይ በፍጹም አይቀርም፣ በእርግጠኝነት ይመጣል።
እስኪ ተይኝ። ይኸው መቅዲ ምን አለሽ በይኝ። አብረን መሆናችንን ጠርጥሮ ነው የቀረው።
አንቺ እኮ ስለናፈቀሽ ነው የቆየ መሰለሽ እንጂ ሰዓቱ እኮ በጣም ገና ነው።
እስኪ እናያለን።
እኔ የምለው መቅዲ፣ ይሄን ልደት ግን አክብራችሁ ታውቃላችሁ?
ቾምቤ እኮ እንደዚህ አይነት ነገር ላይ ብዙ አይደለም። እንዲሁም አንዴ ምን ሆነ መሰለሽ?
እናንተ ጉደኞች፣ እስኪ ንገሪኝ።
አቤት አባ፣ እንዴት አለ? እግዚአብሔር ይመስገን። በጣም ነው የማመሰግነው አባ። እሺ በቃ እንዳልክ በደስታ ለማሳለፍ እሞክራለሁ። አንተ እኮ እንደዚህ ተጨነክ እንጂ እኮ እድሜ ቁጥር ነው። እሺ አባዬ በቃ።
ቆይ ምንድን ነው?
ዛሬ አልነገርኩሽም ለካስም ልደቴ ነውና አባቴ ደውሎ እንኳን ተወለድክልኝ የኔ ጀግና እያለኝ ነው።
ቆይ ግን አንተ ልጅ ያመሃል?
ምን አጠፋው?
ዛሬ ልደት ሆኖ እንዴት ነው የማትነግረኝ?
በነግርሽ ቆይ ምን ያደርግልሻል?
እናከብራለና።
ለእሱ ነው እንዴ ይሄን ያህል እንደዚህ ተኮሳተርሽብኝ?
እና
መቅድዬ፣ እኔ እኮ ብዙም ልደት ምናምን ይሄን ያህል አይደንቀኝም።
ይሄማ ትክክል አይደለም። ልደት እኮ ለአንድ ሰው special ቀኑ ነው።
መቅድዬ በቃ ቀለል አድርጊው። እንዴ ይሄን ያህል ብዙም አታከብጂው።
ቆይ እንዲሁም የሆነ ቦታ ደርሼ ልምጣ።
የት ልትሄጂ ነው?
ቆይ የሆነ ቦታ ደርሼ ልምጣ። እዚሁ ጠብቀኝ፣ የትም እንዳትሄድ እሺ? መጣሁ።
ታውቂያለሽ፣ ግን ችግር አለብሽ። እንዴ ምንድን ነው?
ያው እንግዲህ ይሄ ዋናው imagine ማድረግ ነው አይደለ?
እሺ።
ይሄ የልደት ሻማህ ነው። ይሄኛው ደግሞ ያው ኬኩ ነው ብለህ አስበው። አሁን እናክብራ።
እሺ እናክብር።
ከዚህ ልደት ሆኖ ሳትናገር።
አሁን ምን ላድርገው ታዲያ?
አሁን ታጠፋለህ። አየህ፣ ይሄ ሻማ ራሱ እንዳንተ አስቸጋሪ ነው።
ኧረ መቅዲ፣ አንቺ ደግሞ እኮ ብዙ ዲስኩር ታበዣለሽ።
ዲስኩር? እሺ፣ አሁን አንተ ታጠፋለህ፣ እኔ happy birthday እልሃለሁ። Happy birthday to ሄኒ፣ happy birthday።
እሺ እንደ ማለትሽ ካልቀረ በደንብ በይልኝ።
መልካም ልደት። እሺ፣ መልካም ልደት ለሄኒ፣ መልካም ልደት ለሄኒ። እንኳን ተወለድክ።
በጣም ነው የማመሰግነው። አሁን እቺ ሻማ ወደ ኪሴ ውስጥ ትግባ።
ምን ያደርግልሃል?
እንዴ መቅድዬ፣ መብራት ሲጠፋ እጠቀመዋለሁ።
ወይኔ ሄኖክ፣ እንዴ እንዴ ደግሞ ረስቸው። ለካ ኬኳን አልቆረስናትም። ቆይ ቆይ ሄኒ፣ እንዴ አንተ እኮ ነህ ባለ ልደቱ፣ እኔ እኮ ነኝ ማጉረስ ያለብኝ። እንዴ
ኧረ በእናትሽ አትጫወቺ።
እዚህ ጋር ለካ ኬክ አይደለም ብስኩት ነው። እሺ እሺ ጋር ቆይ አንቺ ምን አሳቀሽ?
እኔ የማያሳቀኝ ልደቱን ከመርሳቱ ሻማውን አንስቶ መሄዱ ነው በጣም የገረመኝ።
እንግዲህ ቾምቤ እኮ እንደዚህ ነው። አይ ቾምቤ።
አይዞሽ ጓደኛዬ፣ የፈለገ ቢሆን ከዴቭ ጋር አትለያዩም። እሺ?
ሂዊ፣ እውነት መጣላት ግን በጣም ይጨንቃል።
የፈለገ ነገር ግን ቢሆን ለዚህ ሁሉ ነገር አንቺ ነሽ ጥፋተኛ።
ምን ማለት ነው?
እንዴ? እና ታዲያ በትንሽ በትልቁ ፊልም ላይ ያየሽውን ነገር ካላረክ እያልሽ ታስጨንቂዋለሽ?
እሺ እባክህ።
ትዝ ይልሽ ከሆነ እንደውም ያኔ የተጣላችሁት አንቺ ፍጹም ስለማትረጂው ነበር።
አንተ ቆይ ያመሃል እንዴ? ቆይ እኔ ታውቀኝ ነው እንደዚህ የምትናገረው?
እባክሽ አቅሻለሁ። ቆይ ዴቭን የመሰለ ልጅ ያን ያክል ማሰቃየት ተገቢ ነው?
Oh my God! ቆይ ሄዋን፣ ይሄ ልጅ ምንድን ነው የሚያወራው? ማለት የት ነው የሚያውቀኝ?
ለካ አልነገርኩሽም። ቦቸራ ይባላል፣ የሚኪ ጓደኛ ነው።
የሆነ እንደሆነስ?
ያ ማለት አንቺንም ዴቭንም በደንብ አድርጌ ነው የማውቃችሁ። ገባሽ?
እሺ ሌላስ የለህም?
ትሰሚኛለሽ ሶሲ፣ አንቺ ፊልም ላይ እንዳለችው ምርጥ አፍቃሪ መሆን ካልቻልሽ ዴቭ ፊልም ላይ እንዳለው ምርጥ አፍቃሪ ይሆንልኛል ብለሽ እንዳትጠብቂ።
አንተ ልጅ ስነ ስርዓት ያዝ፣ አለበለዚያ ከሔዋን ጋር ሆነን እንደፍቅሃለን።
ለማንኛውም ሶሲ፣ ዴቭ ምርጥ ልጅ ነው። እንደምንም ብለሽ ብትታረቂ ነው የሚሻልሽ። ካልሆነ ደግሞ ሌላ chick ትነጥቅሻለች። አረ ላሽ! አንቺ እውነትም ድምፁ አምቡላንስ ያስንቃል የተባለው ለካ እውነት ነው።
ቦቼ በቃ ፍታሺ።
ምን ላድርግ የኔ ፒያር፣ ልጁ እኮ ቢያሳዝነኝ እኮ ነው።
ቆይ እኔ የምለው ግን ከዴቭ ጋር ተዋውቃችኋል እንዴ?
ኧረ አልተዋወቅንም።
ታዲያ ገና ሳትተዋወቀው ነው ለሱ ተደርበህ እኔን የምትናገረኝ?
የፈለገ ነገር ቢሆንስ ዴቭ እንደማይበድልሽ እኮ እርግጠኛ ነኝ።
አየሽ አይደል ሔዋን፣ ማንም ቢመጣ እኮ እሱን ሳይሆን እኔን እኮ ነው ጥፋተኛ የሚያደርገው።
እኔ የምልሽ የኔ ፒያር፣ ዴቭ አሁን የት ነው ያለው?
Oh my God ሔዋን ሰማሽው አይደል? እንደነ ሚኪ እኮ የኔ ፒያር እያለ ጠራሽ።
እና ምን ችግር አለው?
እንደሱ የሚጠሯት እኮ ሚኪና አቡሻ ብቻ ናቸው።
እንግዲህ አሁን እኔም ተጨምሬያለሁ። ምንም ማድረግ አይቻልም።
ሔዋን ቆይ ሰውዬ ምንድን ነው የሚያወራው?
ይልቅ ሶሲ፣ ተደጋጋሚ ጥፋት እየሰራሽ ልጁን አታበሳጭው፣ በኋላ ይቆጭሻል።
አንተ ልጅ አሁን በጣም እያናደድከኝ ነውና እደፍቅሃለሁ።
እንጂ ትርቴን እንደደፈቅሻት ማለት ነው።
ውይ እሺ።
የኔ ፒያር፣ እቺ ነገር በአማርኛ መንዘር ይልኝ።
ሄርሜላ ማለቱ ነው።
OMG ብቻ የሄርሜላ አፍቃሪ ምናምን የተባለው እሱ እንዳይሆን።
እኔ የምለው ግን የኔ ፒያር፣ ይሄ ነገር በየአካባቢው ይለያያል እንዴ?
የቱ ነገር?
አሁን ያለችው እሷ OMG ትላለች፣ ትርቴ oh my gosh ትላለች። እንዴ ቆይ ፍቺው ለየቅል ነው እንዴ?
አይ እሱ እንኳን አንድ አይነት ነው።
ኦ አሁን ገባኝ። በጣም እና በጣም እንደማለት ማለት ነው አይደል?
አዎ እንደዛ ነገር።
እኔ የምልሽ ዩቢ፣ is he normal?
አረ freeze ነው።
ቆይ ቡጬ፣ ሶሲ ያለችው ነገር ግን ገብቶሃል?
ግጥም አድርጎ ነው።
እሺ ከገባ ተናገር። ምንድን ነው ያልኩት?
ምን የጸጉር ቁርጡ normal የሚባለው ነው አይደል ብላ አይደል የጠየቀችሽ?
ምን?
ስለተነቃባት ነው አይደል የምስቀው?
He's so funny.
ወይ funny፣ ውስጤ ስንት ነገር እንደሚንተከተክ ማን በነገረሽ። Funny።
ያው በስተመጨረሻ ሄኖክ መጣልሽ።
የኔ አባት፣ ይህ በእናትሽ እንዴት እንደሚያሳዝን። ይሄኔ እኮ የምር ልደትሽ መስሎት እኮ ነው እንደዚህ ሲኳትን የመጣው።
ለሰው ደስታ ዋጋ እንደሚከፍል ስለገባኝ ነው እንደሚመጣ እርግጠኛ የሆንኩት።
ቆይ በእጁ ምንድን ነው የያዘው?
ፌስታል ነው።
ፌስታልማ ፌስታል ነው። ውስጡ ምንድን ነው ያለው?
በእሱ ቤት ልደቴ ነው ስላልኩት gift ይዞልኝ መምጣቱ ይሆናል።
ፊዮሪ፣ ለማንኛውም እንኳን ተወለድሽ ብዬሻለሁ።
እሺ አመሰግናለሁ። ግን ቆይ ደህና ነህ?
ደህና ነኝ። ምን ነው?
ፊትህን ሳየው የተረበሽክ ትመስላለህ።
ድንገት ልደቴ ነው ስትይኝ እኮ ምን እንደማደርግ ግራ ገባኝ። በዛ ላይ ደግሞ መንገዱ ጭንቅንቅ ብሎ በቃ ምንም አላንቀሳቅስ አለኝ።
እና እሱ ምንድን ነው?
ሻማ።
ምን?
አዎ ሻማ፣ ልደትሽን ላከብርልሽ።
ቆይ የምርህን ነው?
ካላመንሽ ማየት ትችያለሽ።
ቆይ እኔ እንዴት ስትል አሰብከው?
ሰዎች አንዳንዴ ጓደኞቻቸው በድንገት ልደቴ ነው ሲሏቸው ልክ እንዴት ነው የሚያደርጉትን ሲያጡ እንደዚህ ሲያከብሩ ስላየሁኝ ነው።
ቆይ አልረሳኸውም ማለት ነው?
አንቺን እንጂ ትዝታዎችሽን ልረሳ እንደማልችል እኮ በደንብ ታውቂያለሽ።
ግን ቆይ እንደሱ ይቻላል?
ምኑን?
እሷን ረስቶ ትዝታዋን ብቻ ማስታወስ።
ህይወት እኮ እንደዚህ የከበደችኝ እሱን ማድረግ ስላልቻልኩ።
ምንም ይሁን ምን ትዝታዎቼን ራሱ መርሳት ባለመቻል በጣም አስደስቶኛል።
ፊዮሪ፣ ድንገት ስለሆነብኝ ምንም ስጦታ ስላልገዛሁልሽ በጣም ይቅርታሽ።
ግን ስጦታ ባገዛልኝም ከስጦታ በላይ የሆነ ነገር እንድታደርግልኝ ልጠይቅክ ነው።
እሺ ጠይቅኝ። ምንድን ነው ማደርግልሽ?
ግን እሺ ትለኛለህ አይደል?
እሱ እንደ ጥያቄሽ የሚወሰን ይመስለኛል።
አይ ጥያቄ እንኳን ከባድ አይደለም፣ ቀላል ነው።
ከጥያቄሽ በፊት ግን ልደትሽን ብናከብር ምን ይመስልሻል?
እሺ።
አሁን ቀስ እያልሽ ሻማውን ታጠፊዋለሽ። እሺ። እኔ ደግሞ ለአንቺ የሚሆን ቆንጆ የማስታወሻ ቪዲዮ ቀርጽሻለሁ። አበባዬ ደግሞ ለአንቺ ከኔ ጋር አንድ ላይ ሆና happy birthday ትልሻለች።
ምን?
ምን ነው
እንዴ? መቅዲ ምን ሆነሽ ነው? በአንዴ ፊትሽ ተረባበሸ እኮ።
ፊዮሪ፣ ቾምቤ ከብዙ ጊዜ በኋላ አበባዬ ብሎ ጠራኝ።
ማ እኔ? ኧረ እኔ እንደዛ አላልኩኝም።
አዎ ቾምቤ አንተ ብለሃል።
ኧረ እኔ ፈጽሞ እንደዛ አላልኩኝም።
አይ በፍጹም አይደለም፣ እኔም ሰምቻለሁ።
ፎንቄ ደርሻለሁ እያልኩ ብዙ አስቆዩ አይደለ?
አንቺን አይደለም ለደቂቃ ለዓመታት ብጠብቀኝ እንደማይሰለቸኝ ታውቂያለሽ።
አንተ ልጅ ይሄን ነገር ትሆኝ አላልኩ?
ቆይ ደግሞ ምን አጠፋው?
በቃ እኔ እንደዚህ አይነት የፍቅር ቃሎች አይመቹኝም።
እንዴ ፎንቄ፣ ምን አለ ፍቅሬን ብገልጽልሽ?
በቃ እኔ እንድትገልጽልኝ አልፈልግም።
እሺ የኔ ቆንጆ።
ጭራሽ አባሰው። አንተ ልጅ ቆይ ያማል እንዴ?
ቆይ ደግሞ ምን አጠፋው?
እንዴ እንደዚህ አትበለኝ እያልኩ ጭራሽ የኔ ቆንጆ ምናምን ስትለኝ አይደብርም?
እሺ ማን ልበልሽ?
በቃ እኔ ፎንቄ ስትለኝ ነው የሚመስጠኝ።
አትፍረጅብኝ። እዛ ሸቤ ያለው ያዩዋቸው ፊልሞች ሳይ እኮ አንቺን እንደበደልኩሽ ተሰማኝ።
እንዴት?
ማለቴ በቃ እዛ ፊልም ላይ የኔ ቆንጆ፣ የኔ ፍቅር፣ የኔ ማር ምናምን ሲባባሉ ክላም አድርጌ ነው።
እኔ ግን እንደ ድራማው እንድትወደኝ አልፈልግም። የእውነት እንድታፈቅረኝ ነው የምፈልገው።
ቆይ እውነተኛ ፍቅር ላይ የኔ ቆንጆ፣ የኔ ፍቅር መባባል የለም እንዴ?
እንደዛማ ሊኖር ይችላል፣ ግን በቃ እኔ እሱ stuff አይመቸኝም።
Style።
ቆይ ግን ለምንድን ነው እንደዚህ አጣርፌ የጠራኝ?
ይቺን ነገር ልገጭሽ።
ምን እሺ ነው?
ያው ትምህርት ልትጀምሩ አይደለ? ለአንቺና ለምጢጢ ደብተርና እስክሪብቶ ገዝቼላችሁ ነው።
የምርህን ነው ፎንቄ?
አዎ የምሬን ነው።
ግን ቆይ ከየት መላ መጣ?
እነምኪ ጋር ላባጆ ተጠግርሬ።
ወይኔ በፈረሰኛው። ቆይ አንተ ልጅ ለምንድን ነው ግን እንደዚህ ራስ የምታጨናንቀው?
አሁን የኔ ቆንጆ ብዬ ሳላስቀይምሽ ትቀበኛለሽ ወይስ አትቀበኝም?
Style በቃ ፎንቄ።
ወይ
ግን በእናትህ ለእኔና ለሚጢጢ ብለህ እንደዚህ ራስን አታስጨንቅ እሺ።
ቆይ እኔ ጨንቆኛል ብዬሻለሁ?
ኧረ እባክህ መጨነቅ የማይገባኝ ድንዝዝ ነው እንዴ የምመስልህ?
እሺ አሁን ወሬ አታብዢ። ሚጢጢ እንዳይደብራት እንሂድላት።
ይኸውልህ ውድድ ነው እሺ ማድረግ።
ከእኔ ግን አይበልጥ።
አሁን አንዴ
እሺ አሁን ቆይ ምንድን ነው ማድረግ ያለብኝ? ይሄ ልጅማ ዛሬ በጤናው አይደለም። ቆይ እሺ አሁን ስልክ መዝጋት ምን የሚሉት ነገር ነው? ኡፍ ያሬድ።
ወይኔ ባባቢ ሞት ስልኩ እኮ ጠራ። Hello ያሬድ፣